K በላይ በዚህ ቪዲዮ
እና እሷ ላይ ደግሞ ያምራል። አንዳንድ ሰው ሲቀርጽ ሁሉም ሰው ሲስቅ ሲጫወት
ይገባታል እንዴ፣ በቃ ይገባታል።
ይሻላታል። ከጭንቀት ነፃ የሆነች ሴት ሁል ጊዜ ውበቷን ጠብቃ ትኖራለች። ማሂዬ ጭንቀት አትወድም። እንግዲህ አሁን ዩቱብ ጭንቀት ይለቅባታል ብላችሁ ታስባላችሁ? ዩቱብ በራሱ ጭንቀት ነው። እና ውድ ቤተሰቦቼ እንዴት አደራችሁ? እንዴት ናችሁ? እንዴት ናችሁ? ሁሉ ሰላም ነው? እኔ ጋር ሁሉ አሾይና ሁሉ ሰላም ነው። ሲስ አዲሱ ስራ ተመቸሽ ወይ እንዴት ነው ላላችሁኝ እህቶቼ እግዚአብሔር ይመስገን እስካሁን ድረስ እንግዲህ ደህና ነው። ያሉትም ልጆች እንደ እህታቸው ነው የሚያዩኝ። ይሄ ጠቦኛል ብላኝ ይሄን ከአንድ ወር ሰጠችኝ። ከዛ ደግሞ እኔ ለብሼው ወደ እናንተ መጥቼ ቪዲዮ ሰራው። ስለብሰው ገጭ አለብኝ። ከዛ ይኸው ወደ እናንተ ይዤ መጣሁ እና ልጆቹ ወደውኛል፣ እንደ እህታቸው አድርገውኛል። በእኔ እድሜ ያሉ ልጆች አሉ ማለት ነው። ተማሪ ናቸው። 12ኛ ክፍል፣ 11ኛ ክፍል፣ 10ኛ ክፍል ያሉ ልጆች አሉ። ሶስት ልጆች ማለት ነው። ትልልቆች ናቸው እና እንትን ናቸው፣ ደግ ናቸው፣ ምስኪን ናቸው። ብቻ አላቅም፣ የነገውን ባላቅም ይኸው ዛሬ ስንት ቀን 8 ቀን ሆነኝ። በጣም ጥሩ ናቸው ማለት በቃ አብረውኝ ነው ስራ የሚሰሩት፣ አብረውኝ ዕቃ ያጥባሉ፣ አብረውኝ ብዙ ነገር ይሰራሉ እና አብረው ቤት ይጠርጋሉ። ብቻ ደስ ይላል። ውድ ቤተሰቦቼ እንግዲህ ፈጣሪ ያዘልቅልሽ በሉኝ። ዛሬ ተመልሼ የመጣሁበት ምክንያት ዛሬ ምን ተመልሼ የመጣሁበት ምክንያት ዛሬ comment ላይ ትናንትና እንግዲህ ማሂ በከፈተችው ቻናል በጣም በሷ account ላይ አንድ ቃልዬ የምትባል YouTuber እህታችን የእሷን ቪዲዮ download አድርጋ ያው ብዙም እይታ አላገኘችበትም እኮ ግን ያጋጥማል እንደዚህ አዲስ ቻናል ሲከፈት በጣም እንደውም ማሂን ምንም አላሏትም፣ ምንም አላሏት ማሂን ማለት ነው። አዲስ ቻናል ሲከፈት በጣም ነው ውዥንብሩ የሚወጣው። ግን እናንተ ማድረግ ያለባችሁ ወይም የብሩኬ community ውስጥ ትገባላችሁ ወይም ደግሞ የሀሰን community ውስጥ ወይም ደግሞ ማሂ ብላችሁ ትክክለኛው ነገር የሚያስታውቃችሁ account አለ ወይም ደግሞ በቃ ዋነኛና ዋነኛው ነገር የእሷ መሰል ጓደኞቿ ለምሳሌ አሁን ሀይሚ share አድርጋለች። የሀይሚ share community ውስጥ ገብታችሁ ማሂ የሚለውን ቻናል የእሷ ትክክለኛ መሆኑን አይታችሁ ማበረታታት ማለት እነሱ ለምን መሰላችሁ አዲስ ቻናል ሲከፈት ማንም ሰው ይከፍታል ይሰራል። ግን ችግሩ ምንድን ነው? ከቆይታ በኋላ ያን ቻናል አይሰሩበትም። እንደተከፈተ ማንም ሰው ይጠቀምበታል፣ ግን አይሰሩበትም። እና እንደውንማ ይሄ ማንም ሰው ብዙም በእሷ ስም አልተከፈተም፣ ትንሽ ነው እና 6,000 ምናምን እነሱ 10,000 ነበር የጠበቁት። ዛሬ ላይ ብሩኬንና ሀይሚን አሳፍራችኋቸዋል። የምሬን ነው። ምክንያቱም 10,000 ነበር እነሱ እየጠበቁት፣ ያው አልሞላም እስካሁን በ24 ሰዓት ውስጥ እንደዛ ነበረ። ሀይሚ ብሩኬ ጊዜያቸውን lose አድርገው እነሱ እኮ ቪዲዮ ሲጭኑ እነሱ interview ተደርገው የሰው ቤት ከሆነ መልቀቅ ባለባቸው ቀን ተራቸውን ይለቃሉ። ለምን ይመስላችኋል የሚለቁት? እዛ የለቀቀው ሰውዬ ቪዲዮ አይታይለትም። ለዛ ነው የማይለቁት። የእነሱም ጊዜ አቃጥለው ለዛ ለጓደኛቸው የሚኖሩ ሰዎች ናቸው ሀይሚና ብሩኬ እስካሁን ባየሁት ነገር ማለት ነው። ምክንያቱም አሁን ትናንት የሀይሚ ተራ ቀን የሆነች ከአረብ ሀገር የሄደች እህታችን ለእሷ ለቀቀች። Okay መልካምነት ነው። ብሩኬም ደግሞ ትናንትና የእሱ ተራ ነበር። በእሱ ተራ ለሚወዳት ለጓደኛው ለማሂ ቦታውን ለቀቀ። ይሄ የሚያደርጉት ምንድን ነው? እነሱ እኮ ይጠቀማሉ። በየቀኑ እኮ ቪዲዮ ሲለቀቅ ታውቃላችሁ፣ ይቆጥራል ሳንቲም። ይሄንን የሚያደርጉት እነሱ ታክሲ አውጥተው ብዙ ቦታ ሰው ተጋፍተው። እናንተ ዩቱብ መስራት በጣም ቀላል እንዳይመስላችሁ፣ በጣም ከባድ ነው። አንዳንድ ጊዜ ቁም ብላችሁ አስቡ። በቃ 2 ደቂቃ፣ 8 ደቂቃ፣ 7 ደቂቃ፣ 5 ደቂቃ ቪዲዮቸውን download ያቺ suspense የምታደርገው የምታጓጓውን ነገር ከወሰዳችሁ ያ ችግር የለውም። ከዛ የተረፈው ያንን አይቶ ሰው የሚያጓጓ ነገር ከሆነ ወይ መጨረሻው የት ነው ብሎ ጓጉቶ የእሷን ቻናል ፈልጎ ያያታል። ግን ሙሉውን ቪዲዮ download አድርጎ መጫን ማለት ምን ማለት ነው? ይሄ እኮ ከመስረቅ የማይተናነስ ነገር ነው። እግዚአብሔርን ይሄ ስርቆሽ ነው የሚባለው። የምሬን ነው። እና እባካችሁ አዲስ ቻናል አሁን ፍጹም ይከፈትለታል። አሁን ፍጹም ሲከፈትለት በቃ አዲስ ቻናል ሰው የልፋት ዋጋውን ማግኘት የለበትም። ይቺ ልጅ ሴት እህታችን አለች፣ ማሂ የሀይሚ እህት አለች። አሁን በዚህ ማለት ሴት ልጅ ናት፣ ገንዘብ ያስፈልጋታል፣ መስራት አለባት። ሁሌ የቤተሰብ ጫና ሆኖ መኖር የለም። እንደኛ አረብ ሀገር መታ ከምትሰቃይ አገሯ ሆና በወንድሞቿ ፍቅር በወንድሞቿ በሀገሯ በአየሯ ላይ በአየር እየታደሰች ውበቷን ጠብቃ ብትሰራ ምንድን ነው ችግሩ?
ለምንድን ነው እንደ ምቀኛ የምትሆኑት? ምክንያቱም እናንተ በራሳችሁ መስራት ትችላላችሁ። ልክ እንደኛ አሁን ብትሰሩ ምንም ችግር የለውም። የኛ አሁን ይቺ 5 ደቂቃ 6 ደቂቃ ምንም ተራ ነገር ናት፣ እሷ አጓጊ ነገር ናት። ሌላ ሰው ሄዶ ሙሉን ሄዶ ያያል እና ብዙ ሰው ወዶና ፈቅዶት ነው የሚከታተለው የኛ የምንሰራው ማለት ነው። እንደኛ ለምን አሰሩም? ለምን ሙሉውን ሁሉንም ለምን download ታደርጉባቸዋላችሁ? ኧረ ፈጣሪም ፍሩ። አሁን በተወደደ ኑሮ ታያላችሁ እንዴት ቀረጻ ቦታ ላይ እንኳን ምን ያክል ግርግር እንዳለው ባለፈው ሰምታችኋል። ለቲክቶክ ነው የምንሰራው ምናምን ሲሉ ይህን ያክል ነው። ኢትዮጵያ ላይ እኛ እንደምናስበው ነገር አይደለም። ሁሉም የሚሰራበት እንትን አይደለም። እያንዳንዱ መስዋዕትነት እየከፈለ ነው የሚሰራው። ስለዚህ እኛም ቆም ብለን ብናስብላቸው እንዳለ ደግሞ እንዳለ ቲክቶክ ላይ ቆራርጣችሁ ቆራርጣችሁ ቪዲዮን አምጣችሁታል። ካዲያ ሰው ምን ብሎ ነው ዩቱብ ቻናል ላይ ሄዶ subscribe ለማድረግ የሚሄደው? ለምንድን ነው ቆራርጣችሁ ቲክቶክ ላይ የምትጭኑት? እኔ እኮ አይሰሙም ሰው ስንቴ ለፈለፍኩ ተናገርኩና ብዙዎቻችሁ የማሂን ቻናል እንደዚህ ብለ ለቃል መልእክት ስጭ ብላችሁናል። እና መልእክት ለቃልዬ፣ ቃልዬ ባክሽን 8 ደቂቃና ፎቷቸውን በመስራት ብትተባበሪያቸው በጣም መልካም ነው። አንቺም እህታችን ነሽ፣ ብታድጊ ደስ ይለናል። ምክንያቱም ዛሬ የእነሱን ቪዲዮ ጫንሽና ነገ ምንም ነገ ደግሞ የእነሱን አጨኝም አይደል? ሁል ጊዜ በራስ አንዳንዴ መስራት ቢያንስ እንኳን እንደዚህ ወጥቶ ሀሳብ መስጠት፣ ፎቶቸውን አድርጎ ሀሳብ መስጠት በራስ መተማመን ነው። እግዚአብሔርን እኔ አሁን በራሴ እንደምሰራ ያክል ነው የሚሰማኝ። ምክንያቱም ሀሳቡ የራሴ ነው። ቪዲዮ የነሱ ፎቶ የነሱ ቢሆንም ሀሳቡ የራሴ ነው። ገባችሁ? ቢያንስ በእርግጥ ሰው አያይም ሰው YouTube channel ከፍታችሁ ደግሞ እየሰራችሁ ካልታየላችሁ ደስተኛ አትሆኑም። ግን ደግሞ እዚህ ጋር እነሱን እየጎዳን ሳይሆን እነሱን እየጠቀምን ፎቶቸውን አድርገን መጠቀም እና እነሱ ሳንቲም ያወጣሉ። እኛ ለኢንተርኔት እንኳን አናወጣም። ታውቃላችሁ ቤተሰብ አረብ ሀገር ያለን በተለይ ለኢንተርኔት አናወጣም። ጊዜያችንን ብቻ ነው፣ ድካም ነው፣ ድካም ብቻ ነው። ድካማችንን ደግሞ ማሰብ የለብንም። የሆነ ሰው ለመለወጥ ሲፈልግ ድካሙን ማሰብ የለበትም። እነሱ ግን ፀሐይ በልቷቸው ታክሲ ከፍለው፣ የታክሲ ተንገላተው፣ የ data ከፍለው፣ የካሜራማን ተከፍሎ በጣም ብዙ መስዋዕትነት ከፍለው ነው። በነገራችን ላይ እንዲህ ቪዲዮ ላይ እንደምታዩት ሁሉ ነገር አልጋ በአልጋ አይሆንም። YouTube channel መስራት በጣም ከባድ ነው። በተለይ ከስራ ጋር፣ በተለይ ከትምህርት ጋር። ሀይሜም ተማሪ ናት። በቃ ይከብዳል። እንዲሁ እውቅና ቢኖራቸው ራሱ አጋዥ ያስፈልጋቸዋል። ያ አጋዥ ደግሞ ስንት ብር ነው የሚከፈለው? እንደዚህ ደግሞ ቪዲዮ ሰርታችሁ ቪዲዮ ካልታየላችሁ view ከሌለው አይከፍልም ዩቲዩብ። እግዚአብሔርን ይኸው እኔ ስለማውቀው ነው። ግን view ካለው እይታ ካለ የልፋት ዋጋቸውን ቢያንስ ግማሹን ይከፍላቸዋል። ይሄ ማለት ደግሞ ያው ልፋት መልፋት አለ ለመለወጥ። ስለዚህ እኛም እያሰብንላቸው ብንሰራ በቪዲዮአቸው በጣም ደስ ይለኛል። ዛሬ እንግዲህ ሀይሚና ብሩኬ ይመጣሉ ብዬ አስባለሁ። እነሱ እንኳን እነሱ ቪዲዮ መልቀቅ ያለባቸውን ሁለቱም እኩል እኩል balance አድርገው ነው የዘጉት። ሁለቱም አልመጡም በራሳቸው ቤት ሰው ሲያበረታቱ። ስለዚህ እኛ ደግሞ ማሰብ እንዴት ያቅተናል? ቤተሰብ እና አስቡበት። በዚህ ቪዲዮ download እያደረጋችሁ ለምጭኑ ሰዎች ነው ዛሬ ቪዲዮ የሰራሁት። Comment ስር ዝም አልሽን እንዳትሉኝ ብዬ ነው ማለት እኔም ጥያቄ ስለነበረ ነው። ማሄ ያው 10,000 አልገባችም፣ 6,000 ምናምን ናት፣ ግን ቪዲዮ ከ23,000 በላይ ታይተዋል ማለት ነው። እና ያው ያጋጥማል እንግዲህ መጠንከር ነው ማሄዬ ማለት ነው። ሌላው እንግዲህ ፍቅርና ፉ አስደምመውኛል፣ አስደምመውኛል አይገልጸውም። እንግዲህ ከቡታጅራ ላይ በጣም ቆንጆ ቆንጆ እንስት ሴቶች ከሩታ በኋላ ብዙ አቅማቸውን የምናያቸው ሴቶች እህቶቻችን እየመጡ ነው። በጣም ብዙ። እንዲሁም ከሚኪ ነው ማነው ቢኒ ነው ከቢኒ ጋር የምትሰራው ልጅ የሀይሚን act ይዛ ቸኮሌት ላይ ብስኩት ቀብታ ምናምን ስትሰጥ ኧረረረረ በቃ ብቻ ምን አለፋችሁ ምርጥ ምርጥ ሴቶች እየመጡ ነው። ሴቶችን የማበረታታት እድሉን ወንድሞቻችን ሲሰጡልን እኛ ደግሞ ከጎናቸው ሆነን ሴቶቹን ማበረታታት። በእርግጥ በአረብ ሀገር ለሴት ልጅ ያለው አመለካከት ዝቅተኛ ነበር። አሁን ላይ ግን ሁላችሁም የተሻለ ስሜት እያየንባችሁ ነው። ሴትና ሴት መደጋገፍ እንዳለብን ምናምን ይህን እያወቃችሁ ነው። በብዙዎቹ ግማሹ percent ም ምቀኛ ቅናታም ቢሆንም ግማሹ percent ግን በጣም እየተከባበረ እያየሁኝ ነው። እና ይህንን ነገር ማዳበር አለባችሁ። ጊዜ ያላችሁ መስራት የምትችሉ አትስነፉ። YouTube channel ክፈቱ፣ ስሩ። አገር ውስጥ ገብቶ ሰው 2,000 ብር ተቀጥሮ ይሰራል። እናንተ 2,000 ብር ቤታችሁ ቁጭ ብላችሁ በዚህ ሰርታችሁ ብታገኙ ቀላል ነገር ነው።
ቀላል አይደለም። ስለዚህ ጊዜ ያላችሁ ሰዎች፣ ስልክ ያላችሁ ሰዎች፣ ችሎታ ያላችሁ ሰዎች ስሩ። እና ዛሬ የመጣሁት ይህን መልእክት ላስተላልፍ ነው። ሁላችሁንም በጣም አድርጌ ወዳችኋለሁ። ፈጣሪ ባላችሁበት ይጠብቃችሁ። እስከዛ ድረስ እስከሚመጡልን ጨረቃና ንጉሱ bye bye።